ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።
ሊነግረኝ አልፈለገም እንጂ የፈራሁት ደርሷል። ከዛ ከጓደኛው ጋር ያደረገው ነገር አለ። ገብርኤልዬ።
ከቲያትር ቤቱ የወጣችው ፊልሙ ሳያበቃ ናትናኤል እንደሄደ ነበር። ፒያሳ ወደሚገኘው አፓርታማዋ የሚወስዳትን ታክሲ ለመያዝ መንገዱን ተሻግራ ቆመች። ጭንቅላቷ ውስጥ ተራውን ሳይጠብቅ የሚተለተለው መጥፎ ሐሳብ አብሰከሰካት። ፍዝዝ ብላ እንደቆመች ሁለት ታክሲዎች አለፏት።
ታክሲ ፒያሳ።
ሶስተኛ ከማለፉ በፊት ጮኻ ተጣራች። አልሰማትም። ናትናኤል ክንዷን ጨበጥ አድርጎ ተሰናብቷት ሲሄድ ያዡ ያዡ ነበር ያላት። ንገሪው፣ ሁሉን ዘርግፊለት ዘርግፊለት ነበር ያሰኛት። አዎ ሊጠላት ይችላል፣ ሊቆጣ ይችላል። ቢሆንም ሳያውቅ መሄዱ፣ የተሸከመችውን ጉድ ሳትነግረው መሄዱ አንገበገባት። ብትነግረው ይሻል ነበር። እሱን ለማጥመድ፣ መረብ ውስጥ ለመክተት፣ ለመጉዳት ብላ እንዳላደረገችው አስተዛዝና ብትነግረው ይቅርታ ያደርግላት ነበር። ምን ማድረግ እንዳለባቸው አብረው እቅድ ያወጡ ነበር። ዘገየች።
ታክሲ ፒያሳ።
አራተኛው ታክሲ ጥሏት ሳይሄድ ጮኻ ተጣራች። ባለ ታክሲው ገልመጥ እያለ እየተመለከታት ሲያመነታ ቆየና ራቅ ብሎ አቆመላት። ሮጥ ብላ የኋላውን በር ከፍታ ገባች። ፒያሳ አላት ባለ ታክሲው ፊቱን ወደ ኋላ መልሶ ለማረጋገጥ።
አዎ
አለችው ርብቃ ጭንቅላቷን በአዎንታ እየወዘወዘች። ከኋላሽ መጥቶ ሲቆለል እኮ ልትገቢ መስሎኝ ነው ያለፍኩልሽ አላት ባለ ታክሲው ፈገግ ብሎ በኋላ መመልከቻው መስታወት እየተመለከታት።
እ
አለች ምን እንደሚያወራ አልገባ ሲላት። ሲትሮይኑን ነው ምልሽ። ባለ ታክሲው ሲስቅ ሞኝ ይመስላል።
ሲትሮይን?
አላየሽውም እንዴ? ከኋላሽ እኮ አንዣቦ ነበር። በእንጀራሽ እንዳልገባ ነበር እኮ መጀመሪያ ስታስቆሚኝ ያለፍኩሽ። ያንኑ የሞኝ ሳቁን መረቀላት። የሚያወራው ስላልገባት ዝም አለችው። ተስፋ አልቆረጠም ሰውዬሽ፣ ያውልሽ ይከተልሻል፣ ቢጫ መብራት አላት ባለ ታክሲው በኋላ መመልከቻው ከጀርባ የሚከተለውን ሲትሮይን እየተመለከተ። ርብቃ ጭንቅላቷን ጠምዝዛ ከጀርባ የሚከተላትን መኪና ተመለከተች። ወደ ጎን ሞለል ሞለል ያሉት ቢጫ የፊት መብራቶች የሲትሮይን አይን መሆናቸው በሩቁ ያስታውቃል። ቆጨሽ እንዴ? አለ ባለ ታክሲው ፈገግ ብሎ።
ምኑ?
እኔ ታክሲ ውስጥ መግባትሽ ነዋ። አጠፋው ወይ ለማለት ነው። ቸካት ዝም አለችው። ትንሽ ብትታገሺ በነጻ ፒያሳ የሚያደርስሽ ታገኝ ነበር ለማለት ነው። ሌላ ሌላውም ብንተወው እንኳን። የባለ ታክሲው ጨዋታ አልጥምሽ ሲላት ፊቷን ወደ ውጭ መልሳ መመልከት ያዘች። ኦ ጠንካራ ነው ሰውዬሽ አላት ባለ ታክሲው የቸርችል ጎዳናን ወጥተው ወደ ፒያሳ ሲታጠፉ። ሰውዬሽ ጠንካራ ነው አልኩ አለ እየተቁነጠነጠ። አሁንም እኮ ተከትሎኛል። ጉደኛ ነው አንቺዬ። ርብቃ ወደ ኋላ ዙራ ተመለከተች። እነዛው ሞላላ ቢጫ መብራቶች አፈጠጡባት። ታውቂዋለሽ እንዴ? አልመለሰችለትም። ከዚህ ነው የምትታጠፊው አላት ሲኒማ ኢትዮጵያ ጋር ሲደርሱ። መልካም ሌሊት። ሂሳቡን ከፍላ ዞር ስትል በጅል ሳቁ ተሰናበታት። ርብቃ ወደ ቀኝ ታጥፋ ቁልቁል ወደ አፓርታማዋ አመራች። የአፓርታማዋን አጥር ግቢ በር አልፋ ከገባች በኋላ አንደኛ ፎቅ ላይ ወደሚገኘው ክፍሏ ከመውጣቷ በፊት ምድር ቤት ካለችው ትንሽ ግሮሰሪ ገባች።
እንደምን አመሻችሁ
አለች ርብቃ የግሮሰሪዋን ባለቤትና የልጅ ልጃቸውን ስታይ። እንደምን ዋልሽልኝ የኔ ልጅ አሉ አሮጊቷ የግሮሰሪ ባለቤት ደንበኛቸውን ሲያዩ በተቀመጡበት እየተሻሹ።
እስቲ የብር ሎሚ ስጭኝ እንትናዬ
አለች ርብቃ ወጣቷ ልጅ። ርብቅዬ ደህና ነሽ አሏት አሮጊቷ ባለ ግሮሰሪ።
መልስ ሲያጡ ቀጠሉ።
እኔንስ አሞኝ ሰነበተ እባክሽ። ክረምቱ ከፍቶ ይሁን እኔ እየጠነከርኩ መጥቼ እንጃ።
አሮጊቷ ብቻቸውን ሳቁ።
ምን ነው ዛሬ በእግርሽ?
አሉ አሮጊቷ ለወትሮው በመኪና ቤቷ ድረስ አድርሷት ከግሮሰሪያቸውም ምናምን ገዛዝቶ የሚሄደውን ወጣት ካጠገቧ ሲያጡት ፈገግ ብለው እያዩአት፣
አይ ደህና ነው፣ ዘመድ ጋር አምሽቼ ነው
አለች ርብቃ ቋንቋቸው ሲገባት። ወጣቷ ልጅ የተጠየቀችውን ሎሚ እንዳቀበለቻት ሂሳቡን ከቦርሳዋ አውጥታ ከፍላ
ደህና ደሩ
ብላቸው ወጣች። ከግሮሰሪው ወጥታ ወደ ፎቁ በር ዞር ስትል አየቻት። ከአፓርታማው ግቢ ውጪ መብራቶቿን አጥፍታ ቆማለች። ሲትሮይኗ። ርብቃ ችላ ብላው ወደ ፎቁ ገባች። የአፓርታማዋን አሰልቺ ደረጃዎች ወጥታ አንደኛ ፎቅ ላይ የሚገኘውን የክፍሏን በር ከፍታ ልትገባ ስትል የሚጠበስ ስጋ ሽታ አወዳት። ሆዷ ተላወሰባት። ቶሎ ብላ በሩን ከፍታ ገባችና አንድ ሎሚ አውጥታ አፍንጫዋ ስር ያዘችው። ይህን ሰሞን ሆዷ አለቅጥ እየተረበሰ አስቸግሯታል። የአፓርታማውን በር ከውስጥ ቆልፋ የሳሎኑን መብራት ሳታበራ የመኝታ ቤቷን በር ከፍታ ገባች። መብራቱን ካበራች በኋላ ቦርሳዋን ጥግ ካለው ወንበር ላይ ወርወር አድርጋ ወደ ጠባቧ መታጠቢያ ቤቷ ገባች። ፊቷን በቀዝቃዛ ውሃ ከታጠበች በኋላ በፎጣ ደራርቃ ወደ መኝታ ቤቷ ተመለሰች። መኝታ ቤቷ መካከለኛ ስፋት ያለው ነው። በአንድ ወገን መሃል ለመሃል አልጋዋ ተዘርግቷል። በስተቀኝ ቦርሳዋን ጣል ያደረገችበት ረጅም መደገፊያ ያለው አረንጓዴ ወንበር ተሰይሟል። ካልጋዋ ፊት ለፊት ማታ ማታ አምሽታ ስትሰራ የምትቀመጥበት ወንበርና ጠረጴዛው ጥግ ይዘዋል። ጠረጴዛው ሰፋ ያለ ቢሆንም የተሸከማቸው በርካታ መጽሐፎችና ወረቀቶች ጠባብ አስመስለውታል። ከጠረጴዛው በስተግራ ግድግዳውን ታኮ የቆመው የመጽሐፍ መደርደሪያ ውስጥ ደግሞ በተለይ በአፍሪካ ደራሲዎች የተደረሱ በርካታ መጽሐፎች ተገጥግጠዋል። ከበሩ በስተቀኝ ወዳለው ቁም ሳጥን ሄደት ብላ ከታችኛው መሳቢያ ውስጥ የሌሊት ልብሷን አወጣችና አልጋዋ ላይ ጣል አደረገችው። የለበሰችውን ልብስ አንድ ባንድ ማውለቅ ያዘች። እንደ ወትሮዋ ግን ያወለቀቻቸውን ልብሶች ከቁም ሳጥኑ አልሰቀለቻቸውም። በተሰላቸ ሁኔታ እያወለቀች ወንበሩ ላይ ተራ በተራ ጣለቻቸው። ቢጫውን የሌሊት ልብስ አጠለቀችውና ከጠረጴዛው ፊት ለፊት ተቀመጠች። ማንበብም ሆነ መጻፍ አላሰኛትም። ለአንድ አፍታ ጠረጴዛው ላይ በተከመረው ወረቀት ላይ አፈጠጠችበት። ልትከላከለው ብትሞክርም እየሮጠ ግጥም የሚልባት የናትናኤል ነገር ጩሂ ጩሂ አሰኛት። አሁን ምን ይባላል? በገዛ እጇ ከዛሬ ነገ ስትል ስትርበተበት እሷ ባጠመደችው እንዲህ አይነት ነገር ውስጥ ገባና አረፈው። የእሷ ናትናኤል የልጇ አባት። ቀኝ እጇን ወደ ሆዷ ልካ ዳሰሰችው። ግን ምንድነው ያላት ናትናኤል? ከኤምባሲ የጠፋ ሰው ስንፈልግ አብርሃምን ገደሉት፣ እኔንም አይተውኝም። ምን ማለት ነው? እውነቱን እንደሆነስ ግን ምኑ ነው እውነት የሚመስለው? ግራ የገባው ነገር ነው እኮ። ሊነግራት አልፈለገም እንጂ ነገሩ ሌላ መሆን አለበት። ደግሞስ እሱ ንጹሕ እስከሆነና ጥፋት እስካላጠፋ ለምን ሊገሉት ይነሳሉ? ለምንድን ነው ነገሩን ሁሉ ዘርዝሮ ሊነግራት ያልፈለገው? አንድ የሆነ ነገር አለ። ሆዷ ውስጥ ያለው ሽል የተፈራገጠ መሰላት። እምባዋ ሰፈሰፈ። ሆዷ ተገለባበጠባት። ጉንጮቿን እየገመሰ የሚወርደውን እምባ ችላ አለችው። ለምን ያህል ሰዓት እንደቆየች አታውቅም። በመጨረሻ ከተቀመጠችበት ተነስታ መታጠቢያ ቤት ገብታ በእንባ የራሰውን ፊቷን በቀዝቃዛ ውሃ ደጋግማ ታጠበችው። የጋለ ሰውነቷን አቀዘቀዘችው። ሁለት የእንቅልፍ እንክብሎች ከዋጠች በኋላ የመታጠቢያ ቤቱን በር ዘግታ ወደ አልጋዋ አመራች። አልጋዋ ውስጥ ከመግባቷ በፊት ወፍራሙን መጋረጃ ለመጋረድ ወደ መስኮቱ ስትጠጋ በስሱ መጋረጃ ውስጥ ድጋሜ ተመለከተቻት። ነጯ ሲትሮይን እዚያው በቆመችበት አለች። ርብቃ ወፍራሙን መጋረጃ ጋርዳ አልጋዋ ውስጥ ገባችና በራስጌዋ የተቀመጠውን የፎቶግራፍ ምስል አንስታ ትክ ብላ ተመለከተችው።
ናቲ፣ ያደረግኩትን ብነግርህ ይቅርታ ታደርግልኝ ይሆን?
ናቲ፣ የዘረጋውብህን ወጥመድ ብነግርህ ትምረኝ ይሆን? ናቲ፣ አርክሼልሃለሁ።
እምባዋ አይኖቿ ጠርዝ ላይ አሰፈሰፈ፣ ተንቀዋለለ፣ ተወችው፣ ፈሰሰ።
ናቲ፣ ልጄ ይራገጣል። ደህና አድርጎ ረገጠን አይደል?
አለች ዘውዲቱ የሚያናፋው ውሽንፍር አንድ ክፍል ቤቷ ከመግባቱ በፊት ተሽቀዳድማ በሩን እየዘጋች።
ያበደ ክረምት፣ አሁንስ መግቢያና መውጫውም ጠፋው መሰለኝ።
በስብሶ እላይዋ ላይ የተጣበቀ ቀሚሷን የእባብ ቆዳ እንደሆነ ሁሉ ቁልቁል በጥያፌ ተመለከተችው። ኃይለኛ ዝናብ ነው አይደል? ኃይለኛ ዝናብ ነው አይደል? አላት ፊቱን ያበሰበሰውን ውሃ በመዳፉ እየሞዠቀ።
ምን ትጠይቀኛለህ? በቁመት ሙሉ እያዝረበረብከው።
ራመድ ብላ የፊት መመልከቻ መስታወቱ ከላይ እስከታች የተተረተረ ቁም ሳጥኗን ከፈተችው።
ምን ታየኛለህ? አውልቀው እንጂ ኮትህን፣ በስብሰሃል እኮ። እስኪ ደርቅ ነው እንዴ የምትጠብቀው?
ከውስጥ ደረቅ ልብስ እያወጣች የት ጋር ላድርገው? አለ በዝናቡ ውሃ የበሰበሰውን ኮቱን አውልቆ በሁለት ጣቶቹ አንቀርፍፎ ይዞ። ክፍሏ ጠባብ ነች። አንድ ታጣፊ አልጋ ጥግ ይዛለች። በስተግርጌ እንደ ኮሜዲኖ የሚያገለግል የእንጨት ወንበር ቆሟል። በአንድ ጠርዙ ላይ የቆመችው ሻማን ጥፍጣፊ ወርዶ አንድ እግሩን አልብሶታል። መሃል ላይ አንድ ትንሽ የዳንቴል ጨርቅ ተነጥፋበታለች። በጨርቋ ላይ አንድ የሽቶ ብልቃጥና የጥፍር ቀለሞች ተደርድረዋል። ከበሩ ትይዩ ከመስኮቱ በስተቀኝ በተደራረቡ የሸክላ ጡቦች ላይ ተደግፎ የቆመው መስታወቱ የተሰነጠቀ ቁም ሳጥን ተገትሯል። ሌጣዋን ብው የምትለው አንድ አምፖል ክፍሉ ጠቧታል።
በሩ ላይ ሚስማር አለልህ አንጠልጥለው
አለች ጫማዎቿን እያወለቀች።
ወይኔ ይሄ ብሽቅ ሶል ድጋሜ ለቀቀ።
ምን አልሽኝ?
ተው እዚህ ነው። ያዝ ጸጉርህን አድርቀው፣ ሸሚዝህንም አውልቀው እንጂ።
ዥጉርጉር ሰፊ ፎጣ ወረወረችለት። በውሃ የራሰ ወይን ጠጅ ቀሚሷን በጭንቅላቷ አወለቀችውና ራስጌ የቆመው ወንበር ድጋፍ ላይ ዘርጋ አድርጋ ሰጣችው። ለነገ ይደርቃል። አይኖቹ ሳይፈልግ ከጀርባ ከወገቧ በታች ካለው ሞላ ያለ ሰውነት ላይ አረፈ። ነጩ ስስ የውስጥ ልብሷም አልተረፈ፣ ብስብስ ብሏል። ገላዋ ላይ እንደ ሙጫ ተጣብቆ ያረፈበትን ገላ ቅርጽ ይዞ ለሰው ዓይን ይዳርጋል። የጡት መያዣ አላደረገችም። መሬት የወደቀውን ፎጣ አነሳና ሸሚዙን ማውለቅ ጀመረ። የፎጣው ቀለም ቢጫ ቢሆንም የተሸከመው እድፍ ቡራቡሬ ያስመስሎታል። ቀፈፈው።
አዳርቀው እንጂ ዋ፣ በኋላ ብርድ እንዳያደርቅህ።
አልጋዋ ጫፍ ላይ ቁጭ አለችና ነጩን የውስጥ ልብስ በጭንቅላቷ አወለቀችው። አረንጓዴ ነጠብጣቦች ያሉት ነጭ የውስጥ ሱሪ አጥልቃለች።
ስትጨርስ ፎጣውን ወርውርልኝ
አለችው ጀርባዋን ሰጥታው እንደተቀመጠች። ፎጣውን ወረወረላት። ከተቀመጠችበት ተነስታ ገላዋን በፎጣው ታደራርቅ ጀመር።
ምን ቁመት ታየኛለህ? ሱሪን አውልቅና አልጋ ውስጥ ግባ እንጂ መብራቱንም አጥፋው።
ከቆመበት ሳይነቃነቅ ቁልቁል ተመለከታት። ርብቃ ታወሰችው። ንጽህናዋ፣ ጨዋነቷ። የፈጣሪ ያለህ
ከሸርሙጣ ጋር።
መብራቱን ሳያጠፋ ሱሪውንም ሳያወልቅ አልጋው ጠርዝ ላይ ቁጭ አለ። ምንድን ነበር የጠበቀው? ሁለት አልጋ?
የፈጣሪ ያለህ ከሸርሙጣ ጋር። ራሱን ማመሳሰል አለበት። ባይመሳሰል ይቅር፣ ሌላው ይቅር፣ በሽታው።
ተጨነቀ። ከአምባሳደር ቲያትር እንደወጣ ታክሲ ተራ ሄዶ ቢገተርም ታክሲ አግኝቶ አውቶቡስ መሳፈሪያ ሲደርስ 3 ሰዓት አልፎ ነበር። አልጋ ወደ ያዘበት ሆቴል የሚታጠፈው ቀጭን ኮረኮንች መንገድ ባይጠፋውም ቀን አቧራ ቅሞ ያየው ሰፈር በቀይ በሰማያዊና በወይን ጠጅ አምፖሎች ወስቶ ተብረቅርቆ ተጥለቅልቆ ሲጠብቀው አንዱን ሆቴል ከሌላው የኛውን ቡና ቤት ከዚያኛው መለየት አቃተው። ሁለት መጠጥ ቤቶች ገብቶ ከሞከረ በኋላ ፈልጎ እንደማያገኘው ሲረዳ ስጋት ገባው። እባክህ ወንድም፣ አበበች ሆቴል እዚህ አካባቢ መስሎኝ ነበር አለው በምሽቱ ከሚተራመሰው ጠጭ መሃል አንዱን አስቁሞ። አበበች ያውልህ ብሎ ታለፈ ሰውየው። ከጀርባው ነበር ቤቱ። ዙሮ ገባ።
ግም ግም የሚለው ሙዚቃ ጠባቧን ክፍል ይነዝራታል። ቀን ያየውን ባልኮኒና መደርደሪያ ሲያይ ቤቱ የገባ ይመስል ሰውነቱ ዘና ሲል ተሰማው። መቀመጫ ቦታ ይፈልግ ጀመር። ክፍሏ በጠጪዎች ተጨናንቃለች። መሃል ላይ ዳንሰኞች ይጋፋሉ፣ ይጓተታሉ። ወለሉ ከስር ይርገበገባል። መቀመጫ ቦታ ሲያጣ ወደ ባልኮኒው ጠጋለና ትከሻውን ሰያፍ አስገብቶ ክርኑን ባልኮኒው ላይ ተከለ። ምነው ጠፋህ? ፊቱን መልሶ ተመለከተ። ቀን ያያት ልጅ ነበረች። በቀኝ እጇ ሁለት የኮኛክ መለኪያዎች የተቀመጡበት ትሪ ይዛለች። ጠፋው እንዴ? አለ ፈገግ ለማለት እየሞከረ።
በጣም።
ፈገግታ አስጎነጨችው። ምን ልታዘዝ? ለምን እዚህ ጋር አትሆንም? አለችው ድንገት ዞራ የተለቀቀ ቦታ እያመለከተችው። ባልኮኒውን ተሰናብቶ ወደ አመለከተችው ቦታ ሄዶ ተቀመጠ። ቦታው ማዕዘን ላይ ስለሆነ ተስማምቶታል። እዚያ ባልኮኒ ላይ ተንጠልጥሎ ግራ ነበር የገባው። በሕይወቱ መጠጥ ቤት ገብቶ መጠጥ የጠጣበት ጊዜ በቁጥር ነው። አንዴ ወይም ሁለቴ እንጃ። እሱም መጠጥ ቤት ሲገባ መድረክ ላይ እንደወጣ ተዋናይ ሰዎች ሁሉ እሱን የሚያዩ ነው የሚመስለው።
ምን ይምጣልህ?
መጠጥ የፈሰሰበትን ጠረጴዛ እየወለወለች ጠየቀችው። ኮኛክ አላት ዙሪያው ያሉ አንድ ሁለት ጠረጴዛዎችን ካጠና በኋላ። ለኔስ? ፈገግ ብላ ቁልቁል ተመለከተችው። አዎ አዎ ላንቺም። ለራሱ ብቻ ማዘዙ ጥፋት ይመስል አሳፈረው። ወገቧን እየወዘወዘች ሄደች። ቀን በጣም ወፍራም ሆና ነበር የታየችው። እንጃ ምናልባት ለብሳው የነበረው ሰፊ ውበት ይኖራት ይሆን? ረጅም ነች፣ ሰውነቷም ሞላ ያለ ነው። አዎ። ያዘዛትን ኮኛክ በሁለት መለኪያዎች ይዛ ስትመለስ ሳይታወቀው አይኖቹ የሚውረገረግ ወገቧ ላይ አረፉ። እድሜዋም ቀን እንደገመተው አይደለችም። ቢበዛ 27 አለዚያም 28። ሲመለከታት ሞቅ ያላት ትመስላለች።
እሺ
አለች መለኪያዎቹን ጠረጴዛው ላይ አስቀምጣ ከፊት ለፊት ባለው ወንበር ላይ እየተቀመጠች።
ስትቆይ ጊዜ እኮ ቀረ ብዬ ነበር
አለ የሙዚቃው ጩኸት ያለችውን አላሰማ ቢለው።
ቀረ ብዬ ነበር።
እመጣለሁ ብዬሽ
ምን ይታወቃል የምታጋጥም ቆንጆ። አዲስ አበባችን አትታመንም።
ተሽኮረመመች። የተጠና የተሸመደደ መሽኮርመም። ክፍል ይዤ እንዴት እቀራለሁ? ባይሆን ያገኘኋትን ቆንጆ ይዤላችሁ ከተፍ እላለሁ እንጂ።
ኦ በነገራችን ላይ አልጋ ተይዟል።
ተይዟል? ምን ማለቷ እንደሆነ ሊገባው አልቻለም።
ስትቆይ ጊዜ ቀረ ብለው እመቤቲቱ አከራዩት
አለች አዝናለሁ ከሚል አመለካከት ጋር። እንዴት ከፍዬ ሂጄ? ፊቱ ሁሉ በንዴት ተለዋወጠ።
አትቆጣ እንጂ እኔ ጋር ታድራለህ፣ ችግር የለም።
መጀመሪያ ነገር የያዝኩትን ክፍል ለምን? የጀመረውን ሳይጨርስ ሰዓቱን ተመለከተ። ሌላ ክፍል የለም?
አመሸህ እኮ አንተም አሁን የት ይገኛል ብለህ ነው
አለች ተስፋ በሚያስቆርጥ ድምፅ። ሌላ ቦታስ ብሞክር? ለመነሳት እንዳሰበ ሁሉ
አትልፋ
ፈገግ ብላ አቋረጠችው።
በዚህ ሰዓት የትም አታገኝም። ማጅራት መቺውም አሰፍስፏል። ነገርኩ እኮ ከፈለክ እኔ ጋር ታድራለህ አልኩ። የአልጋ አትከፍልም።
ተሽኮረመመች። ሂደን እንየው እንግዳው አለ ናትናኤል ግራ ሲገባው።
ምኑን?
በተራዋ ግራ የገባት መሰለች። ቤትሽን ነዋ።
ምኑን ታየዋለህ? ቤት ቤት፣ አልጋ አልጋ።
ከመነሳቷ በፊት የራሷን መለኪያ ከሱ ጋር አመሳሰለችው። የኮኛክ ጠርሙስ አምጥታ መለኪያዎቻቸውን ከሞላች በኋላ ጠርሙሱን ይዛ ተመለሰች። ሄድ መለስ ስትል ሞቅታዋ እየባሰባት እንደሄደ ለናትናኤል ታውቆታል።
መጫወት ትፈልጋለህ?
አለችው ዳንስ አይሉት ግፊያ የያዙትን በመጠጥ ቤቷ መሃል ወለል ላይ የሚተራመሱትን ሰዎች ሲመለከት ስታይ አለ ጭንቅላቱን ነቅንቆ። ሳቅ አለች። ምን ነው ሳቅሽ?
አንድ ነገር ልንገርህ፣ በጣም የተለየ ነህ። ለምን እዚህ እንደመጣ ሊገባኝ አልቻለም።
እንዴት?
አየህ፣ ስራዬ ከብዙ ወንዶች ጋር ያገናኘኛል። ወንዶች ደግሞ እንደ ወረቀት ናችሁ። ፊቱን፣ አነጋገሩን፣ አካሄዱን፣ ሌላም ሌላም አይቼ ስለ አንድ ወንድ ብዙ መናገር እችላለሁ። አንተ ግን።
የታች ከንፈሯን ምጥጥ አደረገችና ዝም አለች። እኔ ግን ምን?
አንተ ግን እንጃ ብቻ።
ጀምራ ተወችው። ግድ የለም ተናገሪ።
አለ ሳቅ ብሎ መለኪያውን አንስቶ ፉት አለለት።
ምን ልበልህ፣ አንተና የመጣህበት ቦታ አልተጣጣማችሁም። ምናልባት ራሳቸውን ለመርሳት ከሚጥሩት ውስጥ ትሆናለህ።
እንዴት ናቸው እነሱ? አላት ሳቅ ብሎ።
እንዴት ልበልህ፣ ወይ ከሚስቱ ወይ ካለቃው ይጣላና አለዚያም ከእግዜሩ ይኳረፍና እልሁን ሊወጣ ሊባልግ ፕሮግራም አውጥቶ ይመጣል። ታዲያ እዚህ ከመጣ በኋላ የሚያዩ ሁሉ ሌላ ዓለም ይሆንበትና እንዴት ልበልህ ፍዝዝ ይላል።
ፈዘዝኩ እንዴ?
አለ አይደል?
ፈገግ አለች። ጥሩ ጭንቅላት ያለሽ ትመስያለሽ ካነጋገርሽ። ከት ብላ ሳቀችበት።
አትገረም፣ ስራዬ ስለሆነ ነው። የፈለግከው አይነት ጭንቅላት ይኑርህ፣ ስለ ግብርና ከገበሬው በላይ ልታውቅ አትችልም። ስለ ወንዶች ምንነት ማወቅ ከፈለክ ደግሞ ሽርሙጥና። ያኔ ከለበሰው ንጹህ ሱፍና የጸዳ ከራባት በታች ወንድ ማለት ምን ማለት እንደሆነ ትረዳለህ።
ለወንዶች ያንን ያህል ፍቅር ያለሽ አትመስይም።
ወንድ የምታፈቅር ሸርሙጣ የለችም። ሸርሙጣ ነኝ፣ ግን ደግሞ ወንድ ልጅ አለኝ። ተግባባን? የምወደው ትንሽ ወንድ፣ ስለዚህ አስተምረዋለሁ ስለምወደው፣ ግን ዋጋ የለውም።
እጆቿን ተስፋ በመቁረጥ ስሜት አወናጨፈቻቸው።
እሱም ሲያድግ ይሸረሙጣል።
ምን ማለትሽ ነው? ከተማረና ራሱን ከቻለ እኮ ደግሞ ወንድ ልጅ ቡና ቤት ከፍቶ
አይሸረሙጥም። ልክ ነህ፣ ግን አንተነት ነው ቁም ነገሩ። ቢሮም ተቀምጦ ይሸረሙጣል። ልንገርህ፣ ባለፈው ጊዜ ይህንኑ አንድ ልጄን ትምህርት ቤት ላስመዘግብ ሄድኩልህና ቦታ የለም ስላሉኝ እርሰ መምህሩን ላነጋግር ገባሁልህ። ምን አለኝ መሰለህ? የልጅ አስተማሪ ለዛውም አያት የሚያክል ዳውላ የት ላግኝሽ አለኝ። ለምን ስለው ሻይ ልጋብዝሽ። ብቻ ስንቱን ላውራልህ። ከአስተማሪው ጋር ሸርሙጬለት ልጄ ቦታ የለም በተባለበት ትምህርት ቤት ውስጥ ቦታ አግኝቶ ገባ። እናቱም ሸርሙጣ፣ አስተማሪውም ሸርሙጣ። ቡና ቤት ከፍታ መጠጥ ቸርችራ ገንዘብ ተቀብላ አልጋ ውስጥ አብራ የምትገባ ብቻ መሰለች ሸርሙጣ። ቢሮ ተቀምጦ ጉቦ የሚጠባበቅም ሸርሙጣ ነው። ችሎታ ሳይሆን ዳሌና ሽንጥ ባትና ጡት እያየ ጉዳይ የሚፈጽምም ሸርሙጣ ነው። ሁሉም ብቻ የሚያበሳጨኝ ሸርሙጬ ሸርሙጣ መቀለቤ ነው።
የምን ሸርሙጣ ነው ደግሞ የምትቀልቢው?
ልጄ ነዋ።
መለኪያዋን አንስታ ተጎነጨችለት። ተይ እንደዛ አትበይ፣ የሚያድግ ልጅ የሚደርስበት አይታወቅም።
ትላንትኛም የምናድግ ልጆች ነበር። የትላንት አበባዎች፣ የዛሬ ሸርሙጦች
አለች መለኪያዋን እያጋባች።
ልጨምር?
አለች እየሳቀች። ጨምሪ። ደጋግሞ ጠጣ ናትናኤል። እሷም ደጋገመች። ከቡና ቤቱ ሲወጡ 5 ሰዓት አልፎ ነበር። ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።